ቴዲ?
እቺ ሴትዮ እዚህ በር ላይ መቆምና ወደዚህ ግቢ ማየት ከጀመረች በጣም ቆይታለች። ልጆቼ ደግሞ ሳይዋት በጣም እየደነገጡ ነው።
መናገር አትችልም፣ ትሰማለች። በተደጋጋሚ ነግሬያት ነበር፣ ግን አሳዘነችኝ፣ ተውኳት።
ታዲያ ለምን ቤተ ክርስቲያን ምናምን ሄዳ አትቀመጥም? ይሄ እኮ ልጆች ያሉበት ግቢ ነው።
ትፈራለች መሰለኝ፣ ለዛ ነው።
እንዴ ልጆቼም እኮ እየፈሩ ነው። በቃ እኔ እነግራታለሁ። ምንም ማድረግ አልችልም።
የትላንቱ ስሜ መልኬ ይባላል። ዛሬ ግን መልኬም ስሜም ማንነቴም ታሪኬም ተቀይሯል። ስለ ትላንቷ መልኬ ልንገራችሁ። የልጅነት ፍቅረኛዬ ቴዲ በጣም ያፈቅረኛል፣ እኔም አፈቅረዋለሁ። እኔና ቴዲ ባፍላ በወጣትነት የጀመርነው ፍቅር ወደ ትዳር አድጎ በትዳር ተጣምረን በፍቅር በመተሳሰብ መኖራችንን ቀጠልን። ከወራት በኋላ የመጀመሪያ ልጃችን ተወለደች። ስሟንም ፍቅር አልናት። ፍቅር ከተወለደች ከ3 ዓመት በኋላ ሰላም ተወለደች። እኔና ቴዲዬ በፍቅራችን ላይ ሰላምን፣ ፍቅርን ጨምረንበት ትዳራችንን የሞቀ የደመቀ አደረግነው። ሰላምዬ ከተወለደች ከ3 ዓመት በኋላ ጸሎታችን የነበረው ወንድ ልጅ አንድዬ ተወለደ። በፍቅር የጀመርነው በሰላም ቀጠለ። በአንድዬ ሶስት አድርገን ቤታችንን የበለጠ አደመቅነው። አንድዬ በተወለደ ከ2 ዓመት በኋላ ሌላ አዲስ እንግዳ ወደ ቤታችን መጣ። አራተኛ ልጃችን ነው። ሁለተኛው ወንድ ልጃችን ስሙን ሴና አልነው። ሴና ማለት ታሪክ ማለት ነው። ታሪካችን ነው። ለተመልካች የሚያስቀና በፍቅር በደስታ በሳቅ የተሞላ ቤተሰብ ነበረኝ። ይህንን የመሰለ ደስታዬን ወደ ሀዘን የቀየርኩት፣ ማንነቴንም የቀየርኩት፣ አሁን ወዳለሁበት እንዲቀየር ያደረግኩት እኔው ራሴው ነኝ።
መልኬ ምን እያልሽ ነው?
ይኸውልህ ቴዲዬ፣ እስከ ዛሬ አንተ ሰርተህ በምታመጣው ገንዘብ እየኖርን ነው። ግን በቃ ከወራዊ ወጫችን አልፎ ምንም ተቀማጭ ነገር የለንም። 2 ዓመት ብቻ ሰርቼ ልምጣ፣ በእናትህ እሺ በለኝ ቴዲዬ።
ሀሳብሽ ጥሩም ነው ልክም ነው። ግን መልክዬ፣ እኔም ልጆቹም እኮ ያላንቺ በጣም ነው የሚከብደን።
አውቃለሁ ቴዲዬ፣ ግን በቃ ለመለወጥ ከባዱን ነገር መጋፈጥ ግድ ነው። ይኸውልህ ጥሩ ሰራተኛ እንቀጥራለን። አንተም አለ ትንከባከባቸዋለህ። ፍቅርም ደግሞ አድጋለች፣ በደንብ ትቆጣጠራቸዋለች፣ ታያቸዋለች። ይኸውልህ እንደምንም ጨከን ልበልና 2 ዓመት ብቻ ሰርቼ መጥቼ የሆነ የሱቅ መክፈቻ የሚያክል ገንዘብ ላምጣና በእናትህ የተወሰነ እንኳን ሰርቼ ላግዝህ። ቴዲዬ እሺ በለኝ በእናትህ።
እሺ እሺ፣ ሄድሽ እንበልሽ፣ ግን በህገ ወጥ መንገድ ነው የምትሄጂው? እሺ በምን መልኩ ነው የምትሄጂው?
ኧረ አይደለም፣ እቺ ጓደኛዬ እድል እዛ ሰሞኑን በኢሞ እያወራን ነበር። እሷ እዛ ያለውን ነገር ታስተካክልልኛለች። እዚህም ኤጀንሲዎቹን ታገናኘኝና እኔ ከነሱ ጋር አወራለሁ። እባክህን ያንተን ፍቃድ ብቻ ነው የምጠብቀው። እሺ በለኝ ቴዲዬ፣ ለስራና ላግዝ በእናትህ። በጓደኛዬ በድል በኩል ሁሉም ነገር አልቆ የመሄጃዬ ቀንና ሰዓት ተቆረጠ።
ወዳችኋለሁ። እሺ፣ ብዙ አልቆይም። የኔ ማር ጠብቂያቸው። እሺ፣ አንቺ ነሽ ትልቁ። ልጆቼን ተሰናብቼ እንዴት ልውጣ? ራሴን መቆጣጠር አልቻልኩም። ማውራትና መተግበር በጣም እንደሚራራቁ ገባኝ። እጅግ በጣም ከበደኝ። ከልጅነቴ ጀምሮ ለቀናት እንኳን ተለይቼው ማላውቀው ፍቅሬ እንዴት ችዬ በምን አቅሜ ልሰናበተው? እሱም እኔም መሰናበትም ሆነ መለያየት አቃተን። ተቃቅፈን መላቀስ፣ መነፋረቅ ብቻ። በቃ እንዲህ ሆኗል። የሚቀየር ነገር የለም። ተሰነባበትን። መለያየታችን ግድ ሆነና እንደምንም ታግለን ተላቀቅን። ለመጀመሪያ ጊዜ በአውሮፕላን ተሳፈርኩ። የበረራ ሰዓቱ ደርሶ በአውሮፕላን ወደ ኳታር ጉዞ ጀመርን። በጓደኛዬ በድል በኩል የተቀጠርኩባቸው ሰዎች ጋር ስራዬን ጀመርኩ። የልጆቼና የቴዲዬ ናፍቆትን በስልክ በ video call ማስታገስ ጀመርኩ።
ከዛ በኋላ የሆንኩትን ልጆቼን እምወደውን ባሌ ያሳጣችኝን ያችን የተረገመች ቀን አልንገራችሁ። ለጊዜው ይቆየኝ። ውሌ የዚች ቦታ ከሆነ ቆይቷል። የእኔ ቢጤዋ ለማኟ ሁኜ እየመጣው ልጆቼና የምወደውን ባሌን አይናችሁን እያየሁኝ እሄዳለሁ።
ይኸውልሽ እናት፣ በጣም ትልቅ ይቅርታ፣ በክፉ አትይብኝ። ልጆቼ ሲያዩሽ በጣም እየደነገጡ እየፈሩ ነው። እዚህ በር ላይ እየመጣሽ አትቀመጪ። ባይሆን እነሱ በሌሉበት ሰዓት ነይ እባክሽን። የኔ ውድ ሚስት፣ እኔም ልጆቼም እኮ ካላንቺ ምንም ነን። ከባህር ውስጥ የወጣን አሳ ነን።
የኔ ፍቅር፣ እኔም እኮ ያለ እናንተ በቃ ምንም ነኝ። ያለ እናንተ ብታይ እንዴት እንደሚጨንቀኝ። እናንተ አረፈደም አትሄዱም? ቻው፣ እወዳችኋለሁ።
ስራ ቦታ ሄጄ እኮ በጠዋት ገብቶ ነው የወጣው አሉ።
ደበረኝ እባክህ። ስራ ገብቼ ወጣሁ። አልቻልኩም አባቦ አልቻልኩም። እናንተን ሞት ካልሆነ መቼም ምንም ነገር አይለየንም ብላኝ ነበር።
ተረጋጋ በቃ። ወጣ እንበልና ሻይ ቡና በል። በዛውም ልጆቹ ጋር ትሄዳለህ። የተወሰነ ያረጋጋል።